السلام عليكم ورحمة الله وبركاته። ሰላም ውድ YouTube channel ተከታታዮቼ ሰላም ብያለሁ። እንዴት ናችሁልኝ? እኔ ያለሁ الحمد لله رب العالمين። እንግዲህ የመዳም ቅመሞችን በዛም በዚህም ብሎ የሚበላን መቼም አይታጣምና ከአሁን በፊትም እንደምታውቁት እሸቱ መለሰ የ YouTube ስልጠና ጀምሬያለሁ ምናምን ብሎ ነበር፣ በኦንላይን ማለት ነው። ደግሞ አሁን አቶ ተውፊቅ ተተክቷል ማለት ነው። እኔ እንጃ መብሊያ ነው በቃ አሁን ላይ እየተመዘገበ ብር የሚያወጣ አይጠፋም መቼም። ይሸርቱልናል በማለት ምናምን አለ አይደለ YouTube ኡ እንዳያድግ እና አብዛኛዎቹ የመዳም ቅመሞች ቶሎ ፈምሰው ከመዳም ኩሽና ለመውጣት ስለሆነ የሆነ YouTube ቶሎ ክፍት አድርገን ቶሎ መፈመስ ነው ሁሉም የሚፈልገውና ቶሎ ብር እንድናገኝ ምናምን ነው ሁላችንም የምንፈልገው። ግን YouTube ብትማሩም ባትማሩም ሳይለፋበት አያድግም። ደግሞ ለመማር እንትኑ ካላችሁ በጣም ብዙ ወንድሞቻችን እህቶቻችን ስለ YouTube መመስራት እንዳለብን፣ እንዴት እንደሚከፈት፣ እንዴት እንደሚለቀቅ ብዙ ነገር ያኔ ያስተምራሉ። ብዙ ነገር አስተምረውንም ለቀዋል። ያንን ማየት ብቻ በቂ ነው እና ያንን በነጻ ያለምንም ክፍያ ያንን አይተን መማር እንችላለን። ዋናው ነገር ቅንጭላታችን ይቀበል እንጂ እንዴት እንደሚለቀቅ ምናምን በቃ በአንደኛው ስልክ እያየን በአንደኛው ስልክ ማስተካከል እንችላለን። እንዴት አሁን እንግዲህ ይሄ ብዙ ልጆች ይመዘገቡ ይሆናል፣ አይመዘገቡም አልልም። ግን ብራችሁን አትበሉ። በአሁኑ ሰዓት ብር እንዴት እንደሚመጣ ታውቁታላችሁ፣ መቼም አልነግራችሁም። ሳኡዲ ላይ አብሶ ስራ ጠፍቷል፣ እንደ ድሮ አይደለም። ከዛ ላይ ደግሞ ለዚህም ተከፍሎ በጣም ከባድ ነው እና በቃ እና ቡጊዳ አሉ፣ በጣም ብዙ ብዙ ወንድሞቻችን አሉ። ስለ AdSense ም ሆነ ስለ YouTube ምን እንደሚፈልግ፣ የሰው ቪዲዮ እንደማይፈልግ፣ ከ TikTok ተቆራርጦ መለቀቅ እንደማይፈልግ፣ ያንን ያንን እንደማይፈልግ ብዙዎቻችን እናውቃለን። የ YouTube ም ላልከፈታችሁ እየሄዳችሁ ከዛ ማየት ትችላላችሁ። በዛም በዚህም ብቻ እኔ እንጃ የመዳም ቅመሞች ሀብታም አብሶ ሴቶቹ ነን እየተበላን ያለ ነው። ወንድ ልጅ መቼም ልሰልጥም ብሎ ብር ከፍሎ የሚገባ አይመስለኝም። ምክንያቱም ብራቸውን በቀላሉ አያወጡም። ግን እኛ ነን አሽቃባጮቹ ሴቶቹ ማለት ነው። በየ comment ኡም ታውት እንደሆነ የምንመዘገበውም እኔ እንጃ አንዲት የሆነች ልጅ 25,000 ብር በወር፣ አስራ ምናምን ሺህ ብር በወር እየከፈልን ነው YouTube የምንሰለጥነው። ለምን ይከፈላል? በነጻ ለምን አታይም? ምክንያቱም አሁን ላይ አረብ ሀገር ላይ idea እንጂ የሚጠፋው እንዴት እንደሚለቀቅ እንዴት እንደሚሰራ YouTube መቼም ይጠፋናል ብዬ አላስብም። ብቻ idea ግን የለም። ምክንያቱም እሽ ሰው ጋር አንገናኝም። ራሱ ተውፊቅም ቢሆን እዚህ ሀገር በብር ከፍሎ ሰልጥኖ አይመስለኝም እዚህ የደረሰው። ማንኛችንም ጠንክረን ከሰራን፣ ጠንክረን YouTube እንደዚህ አሰለችኝ ሰው ተስፋ ሊያስቆርጠን ይችላል። የእናንተ YouTube መቼ ይቆጥራል፣ መቼ ያድጋል እያለ ግን በቃ አንድ ቀን ማደጉ አይቀርም። ትዕግስት አድርጋችሁ ከሰራችሁ ተውፊቅ ከደረሰበት ቦታ ትደርሳላችሁ፣ እንደርሳል። ግን እኔ ብር ከፍላችሁ መቼም ሰልጥኑ አልልም። አረብ ሀገር ብር እንዴት እንደሚመጣ ወላሂ ብራችሁን ዝም ብላችሁ አትበሉ። ብዙ ልጆች አሉ የሚሰሩ። ይህ ምቀኝነት ሳይሆን ከምር እኔ እንጃ እኔ ለሱ እየተመቀኘሁ አይደለም። አለን የምትሉ በነጻ እንደ እርዳታ አድርጋችሁ መስጠት ትችላላችሁ። ግን በነጻ የሚታይ ብዙ ብዙ YouTube ላይ የተጫኑ አሉና እነዛን እያያችሁ ክፈቱ፣ ስሩ። ብራችሁን ዝም ብላችሁ አትበሉ ማለት ነው። በቃ ትንሽ ብር እንትን ሲል የሆነ ትንሽ ሰው ሲቸግረው ሰው ሲያመው በቃ የመዳም ቅመሞች ነው የሚባለው። ግን የሆነ ነገር የመዳም ቅመሞች ጨልላ መጣች፣ የመዳም እርዳታ የሚሆን የሆነ ነገር በቃ የመዳም ቅመሞችን ለማብላት ነው ሁሉም። በቃ እኔ እንጃ ብር ያለን ነው እና የሚመስላቸው። አረብ ሀገር ያለን ሰዎች ግን ምስጋና የለንም። እጃችንና መዳፋሽ ነው የሚባለው ከምር። እና ብራችሁን ብትይዙ ለራሳችሁ ወቁ። ሀይ ሀገር አሁን አንድ የስራ ከተወጣ ስራ አይገባም። በጣም ከባድ ጊዜ ላይ ነው እና ያለ ነው።
እርዳታም ሆነ ስንሰጥም ለራሳችንም እያወቅን እላለሁኝ። የሚበላን መቼም በዛም በዚህም አይጠፋም። YouTube ላይ እያያችሁ ራሳችሁን ማስተማር ትችላላችሁ። ራሳችሁን መገንባት ትችላላችሁ። ብር ማውጣት አይጠበቅባችሁም ማለት ነው። አብሽሩልኝ። አሰላሙ አለይኩም።